የዓለማችን ግዙፉ የአውሮፕላን አምራች ኩባንያ ቦይንግ የሚያመርታቸው አውሮፕላኖች ቁጥር መቀነሱ ተሰምቷል። ኢትዮጵያን ጨምሮ በርካታ ሀገራት እንዲያስረክባቸው የጠየቁትን አውሮፕላን በሰዓቱ ማስረከብ ባለመቻሉ ሀገራቱ ለኪራይ መዳረጋቸውም ነው የተነገረው። እንደ ማሳያም ኩባንያው በፈረንጆቹ 2023 ላይ ከኢትዮጵያ አየር መንገድ ጋር 20 ማክስ 737 አውሮፕላኖችን ጨምሮ 67 የሚደርሱ የጭነትና የመንገደኛ አውሮፕላኖችን ግዢ ተፈራርሟል። ነገር ግን ቦይንግ የታዘዘውን አውሮፕላን በጊዜ ባለማቅረቡ የኢትዮጵያ አየር መንገድ ከካናዳ አየር መንገድ ቦይንግ 767 የጭነት አውሮፕላኖችን ለመከራየት ተገዷል። የቦይንግ አውሮፕላን የጥገና ክፍል ሰራተኛ አውሮፕላኖቹ ከደህንነት ጋር በተያያዘ ስጋት እንዳለባቸው ከተናገረ በኋላም ኩባንያው ከፍተኛ ጫና ውስጥ ለመግባት ተገዷል። ከዚህ አለፍ ብሎም ለ7 ሳምንታት ያህል የድርጅቱ 33 ሺህ ሰራተኞች ከደሞዝ ጭማሪና ከጥቅማ ጥቅም ጋር በተገናኙ ጉዳዮች የስራ ማቆም አድማ ላይ እንደነበሩ የሮይተርስ ዘገባ ያመለክታል። ድርጅቱም አጣብቂኝ ውስጥ በመግባቱ ከፍተኛ ኪሳራ ሊደርስበት ይችላል በሚል 17 ሺህ የሚሆኑ ሰራተኞቹን ለመቀነስ እቅድ መያዙን የቦይንግ ስራ አስፈጻሚ ኬሊ ኦትበርግ አስታውቀውም ነበር። በፈረንጆቹ 2019 ላይ የቦይንግ ማክስ 737 አውሮፕላን ካጋጠሙት ሁለት አደጋዎች በኋላ የአውሮፕላን ሽያጩ ተቀዛቅዞ ቆይቷል ተብሏል። ከአንድ ወር በላይ ከዘለቀ የስራ ማቆም አድማ በኋላ ኩባንያው ምርት ማምረት መጀመሩን ይፋ አድርጓል። ምንም እንኳን ወደ ምርት ማምረት መመለሱን ቢገልጽም አሁንም የግብአት እጥረቶች እንዳሉበት እየተገለጸ ይገኛል። አንዳንድ የአውሮፕላን ጥሬ ዕቃ አቅራቢዎች ከኮቪድ-19 የአውሮፕላን ምርት ማሽቆልቆል በኋላ ለማንሰራራት እየታገሉ መሆኑ እንዲሁ ተጠቁሟል። ከዚህ በኋላም የሰራተኞች የስራ ማቆም አድማን ተከትሎ አንዳንድ የጥሬ ዕቃ አቅራቢ ድርጅቶች ፍራቻ ውስጥ በመግባት ስራ ማቆማቸው ለጥሬ ዕቃ አቅርቦት መቆራረጥ ምክንያት መሆኑን አቅራቢዎች፣ ኢንዱስትሪዎችና ተንታኞችን ጠቅሶ ዘ ኢኮኖሚ ታይምስ ዘግቧል። በጥሬ ዕቃ አቅርቦት ሳቢያ ቦይንግም ሆነ ተፎካካሪው ኤርባስ የምርት መዘግየቶች እንደገጠማቸው ተጠቁሟል። የቦይንግ ስራ አስፈጻሚ ኬሊ ኦትበርግ አሁን ላይ ያሉ ችግሮች ተቀርፈው በሙሉ አቅማቸው ወደ ማምረት እንደሚመለሱ እምነት እንዳላቸው ገልጸዋል። አያይዘውም 737 ማክስ አውሮፕላኖች ከዚህ በፊት ይነሳባቸው የነበሩ የደህንነትና የጥራት ጉዳዮች ተቀርፈው በብዛት እንደሚመረቱም ተናግረዋል። የቦይንግ ኩባንያ ቃል አቀባይ ጄሲካ ካውል የምርት ስርዓታችንን አስተማማኝ እንዲሆንና የሚነሱ ችግሮችን ለመፍታት ከጥሬ ዕቃ አቅራቢዎቻችን ጋር በጋራ እንሰራለን ብለዋል። የጥራት እቅዳችንን ከፍ በማድረግ የተቆጣጣሪዎችና የደንበኞቻችንን ፍላጎት ለማሟላት በርካታ ምርቶችን እናመርታለን ሲሉም ተደምጠዋል። ቦይንግ አውሮፕላን ከደህንነት ጉድለት ጋር በተገናኘ በተደጋጋሚ ስሙ ይነሳል። በዚህም ከፈረንጆቹ 2018 ጀምሮ በርካታ ኪሳራዎችን አስተናግዷል። ለአብነት ያህል በፈረንጆቹ 2023 ጥቅምት ወር ላይ ይፋ በተደረገ ሪፖርት 1.64 ቢሊዮን ዶላር ኪሳራ እንደደረሰበት አሶሺየትድ ፕሬስ ዘግቧል። በፈረንጆቹ 2024 ደግሞ ኪሳራው ወደ 6.2 ቢሊዮን ዶላር ከፍ ማለቱን ሲኤንኤን ዘግቧል። 4 ቢሊዮን ዶላር ደግሞ ከንግድ አውሮፕላኖች ኪሳራ እንደገጠመው ዘገባው ያመለክታል። የፋይናንስ ትግል ውስጥ ለሚገኘው ቦይንግ እንደገና ምርት መጀመሩ እፎይታ እንደሚሆንለት እየተነገረ ይገኛል። በመጪው አንድ ወርም ውስጥ ከ15 እስከ 20 የሚደርሱ ማክስ አውሮፕላኖችን ለማምረት እቅድ እንዳላቸው የሮይተርስ ዘገባ ያመለክታል። የቦይንግ ቃል አቀባይ ግን በሚመረቱ አውሮፕላኖች ቁጥር ላይ አስተያየት ከመስጠት ተቆጥበዋል።